ሰላም የኔ ፍቅር፣ እንዴት ነሽ?
ደህና ነኝ እኔ። አንተ እንዴት ነህ?
ታውቂያለሽ፣ በጣም ናፍቀሽኛል። በአካል እስካገኝሽ እንዴት እንደጓጓው የኔ ውድ።
እኔም በጣም ናፍቀኸኛል።
እሺ፣ በቅርቡ እንገናኛለን። እሺ የኔ ውድ።
ጠብቀሃለሁ።
እኔ የምልሽ ቤት ውስጥ ምንድን ነው? ምን የጎደለ ነገር አለ?
ምንም የለም። አንተ በምትልከው ገንዘብ ሁሉ የቤት እቃ አሟልቻለሁ። አሁን የቀረከው አንተ ብቻ ነህ።
እንደዛ ከሆነ ጥሩ። በቻልኩት ፍጥነት እየበረርኩ እመጣለሁ። በጣም እወድሻለሁ የኔ ውድ። በቃ አሁን መሄድ አለብኝ። እደውልልሻለሁ።
እሺ የኔ ውድ፣ bye።
እንደ አንቺ አይነት እድለኛ ሴት አይቼ አላውቅም።
ምን ታደርጊዋለሽ? ይታደሉታል እንጂ አይታገሉትም።
ጉረኛ። አንቺ ደግሞ ትንሽ መንገድ ከተከፈተልሽ አትቻይም።
ታውቂያለሽ ግን ዲያስፖራ ማግባት እኮ የልጅነት ህልሜ ነበር።
ይኸው በስተመጨረሻ አሳክተሸዋል።
አዎ አዎ፣ ግን አንድ ቅር የሚለኝ ነገር አለ።
ምንድን ነው ደግሞ?
ክብሮም እዚህ መጥቶ እኔን አግብቶ መኖር ነው የሚፈልገው።
እና እሱን አይደል እንደ አንቺስ የምትፈልጊው?
አይ አግብቶኝ ከዚህ ሀገር እንዲወስደኝ እንጂ እዚህ ሀገር በፍጹም መኖር አልፈልግም።
ምን ነው የልጅነት ፍቅረኛሽን ሮቤልን ባየሽው ቁጥር ፍቅርሽ እንዳይቀሰቀስብሽ ፈርተሽ ነው?
አትቀልጂ እባክሽ።
እውነቴን እኮ ነው። ቆይ ግን ሮቤልን ለምን ተውሽው? ገንዘብ ስለሌለው?
ፍቅር ብቻውን ምንም አያደርግም የኔ ውድ። እዚህ ዓለም ላይ ለመኖር የሚሰጥሽ እድል አንድ ብቻ ነው።
ለእኔ ግን ፍቅር የሚበልጥ ይመስለኛል።
በፈጠረሽ ሪች፣ የተለመደውን ተረትሽን እንዳትጀምሪብኝ።
ኧረ እኔ ለራስሽ ብዬ ነው እንጂ እንደ ቁራ የመጫው ሱስ የለብኝም።
ከሌለብሽ እስኪ ዝም በይና አሳይኝ።
አፌን ዘግቻለሁ።
ከሮቤል ጋር ቀጠሮ አለብኝ። እስኪ የምለብሰውን ልብስ ምረጭልኝ።
ቆይ ከእሱ ጋር ያለሽን ነገር የዘጋሽው መስሎኝ።
እኔ ከእሱ ጋር ያለኝን ነገር ከመዝጋቴ በፊት አንቺ አፍሽን ብትዘጊስ?
አንቺን ካላስደሰተሽ እኔ ከዚህ በኋላ ምንም አላወራም።
ለማስጠንቀቂያውም ሆነ ለምክሩም አመሰግናለሁ። ይልቅ አሁን ገብተሽ ያልኩሽን ታደርጊያለሽ አታደርጊም?
እንደፈለግሽ።
እኔ የምለው ቆይ የኔ ፍቅር ገንዘብ ከየት አምጥተሽ ነው ቆይ ይሄን ሁላ ውድ ውድ ዕቃ የገዛሽው?
ከዛፍ ላይ ሸምጥጬው ነው።
እውነቴን እኮ ነው። አንቺ ስራ እንደሌለሽ ግልጽ ነው። በዛ ላይ ከሆነ ጊዜ በኋላ የቤት እቃው አልፎ ይሄው ሽቶሽ ራሱ በጣም የተለየ ሽቶ ነው እየሸተተኛል።
ተው እንጂ ምንጩ ያልታወቀ ገንዘብ ምናምን ብለህ እየከሰስከኝ ነው እንዴ?
እና አትነግሪኝም ማለት ነው?
ውይ ሮቢ ደግሞ አንዴ ችክ ካልክ አትመለስም አይደል? በቃ በሆነ ምክንያት ገንዘብ አገኘ።
በምን አይነት መንገድ? እስቲ ለእኛም ንገሪንና እኛም ገንዘብ እናገኝ።
ይልቅ አንተ ስራው እንዴት እየሆነልህ ነው?
በቃ ወሬ አስቀየሽኝ ማለት ነው። ይሁንልሽ። ስራ እባክሽ ብዙም አይደለም፣ ትንሽ ቀዝቀዝ ብሏል።
አይዞክ እንግዲህ መበርታት ነው።
ግን በሰላም ነው?
ምን ነው?
ሰሞኑን እኮ ገንዘብ ጠይቀሽኝ አታውቂም። በዛ ላይ ከዚህ በፊት መቼ ነው የምንጋባው፣ መቼ ነው አብረን የምንኖረው እያልሽ በጣም ትጨቀጭቂ ነበር። እሱንም እኮ ትተሻል። በሰላም ነው?
እሱን ነው እንዴ? አንተን ልተው አስቤ ነው። ባይክ ባይክ ሀብታም ልትሆን አልቻልክም።
ምን ሂሩቴ፣ መቼም እየቀለድሽ መሆን አለበት። ሂሩቴ፣ በእኔና አንቺ ባህል እኮ እውነተኛ ፍቅር አለ። ዋናው እኮ ፍቅራችን ነው። ከዛ በኋላ ገንዘቡን ቀስ ብለን እንሰራዋለን። ገንዘብ ቀስ ብሎ የሚመጣ ነገር ነው።
እኔ የምለው ግን ሪች ዘመድ ናት እንዴ?
ማለት?
ያው እሷም እንዳንተ ስለ ፍቅርና ስለ ገንዘብ ያላት አመለካከት አንድ ነው። ምናልባት ከዘር የመጣ ከሆነ ብዬ ነው።
በአንቺ ቤት ቀልደሽ ሞተሻል።
ኧረ ምን ቀልድ ነው የምትለው? እኔ እውነቴን ነው።
ይኸውልሽ ሂሩቴ፣ እኔ አንቺን በጣም ነው ማፈቅርሽ፣ ከልቤ ነው ማፈቅርሽ። ይኸው አንቺን ለማስደሰት ቀን ከሌሊት ጠንክሬ እየሰራው ነው አይደል? ግድ የለሽም፣ በእኔ ላይ መቼም ተስፋ እንዳትቆርጭብኝ።
ለምን እንደዛ አልክ?
ዝም ብዬ ሳይሽ በእኔ ላይ ተስፋ እየቆረጥሽ ይመስለኛል።
እኔ ምነው አራበክም? ባይሆን የሆነ ነገር ሰርቼ ልምጣ። አረ ችግር ተፈጥሯል ባክሽ።
ምንድን ነው እሱ? እስቲ የተፈጠረውን ተረጋግተሽ አስረጂ።
ክብሮም መጣ።
ማለት እንዴት ሳይነግርሽ ሊመጣ ቻለ?
እሱ መቼ አስጨነቀኝ።
ታዲያ ምንድን ነው ችግሩ?
መገመት ራሱ አትችይም።
አንቺ ማትረቢ ብቻ ከሮቤል ጋር አብሮ ያዘን እንዳትይ።
እሱንማ ባደረገልኝ በምን እድሌ።
እና ከዚህም የከፋ ነው።
እባክሽ ጤነኛ ነው ብዬ ላገባው የነበረው ሰውዬ አካል ጉዳተኛ ሆኖ በዊልቸር መጣ።
ምን ማለት? ማለቴ በቀደም በ video call ስናወራው ራሱ walk እያደረገ አልነበር እንዲያየ ነው።
የመኪና አደጋ ነው አለኝ። ቆይ ግን እኔ ምን አይነት እርግማን ነው የተረገምኩት?
በዚህ 2 ሳምንት ውስጥ ምን ተፈጥሮ ነው?
ሪች ቶሎ ነይ እሺ፣ በእናትሽ እባክሽን ቶሎ ነይ።
በቃሽ፣ አሁን ተረጋጊ እሺ ሩቴ። አሁን ሂሳብ እየሰራሁ ነው፣ እሱ ልጨራርስና እመጣለሁ። እሺ አይዞሽ።
ታዲያስ?
ታዲያስ ክብሩ እንዴት ነበረ ጉዞ?
ጥሩ ነበር። ያው በተፈጠረው ነገር ነገሮችን ሳላስተካከል ዝም ብዬ ነው ተነስቼ የመጣሁት።
ቆይ ምን ተፈጥሮ ነው?
ወደ ስራ እየተጣደፍኩ እየገባው ከየት መጣ ያልተባለ መኪና ከኋላ መታኝና እንደዚህ ሆንኩ።
ውይ በጣም አዝናለሁ። ታዲያ አሁን እንዴት ነው? ህመም አለው?
ደህና ነኝ፣ ፈጣሪ ይመስገን። በሱ ቸርነት ተረፍኩ እንጂ አንዳንዴ መሞትም እኮ አለ።
አዎ እንኳን ፈጣሪ ያተረፈክ።
አመሰግናለሁ ሪች። ያው ሂሩትንም አስደነገጥኳት።
አይዞ ህይወት እንግዲህ እንደዚህ ነች። እንኳን ብቻ ፈጣሪ ያተረፈክ እንጂ በሕክምና የሚስተካከል ነገር ሊሆን ይችላል። ማን ያውቃል?
ያው ሪች፣ ሐኪሞቹ እስከ መጨረሻው ሕክምናውን እንድከታተል ነው የነገሩኝ።
አዎ እንደዛ ነው የሚሻለው።
ይቅርታ እንግዲህ ምንም ስጦታ ይዤልሽ አልመጣሁም። ያው ሳላስበው ድንገት ነው የመጣሁት።
አረ አያስፈልግም ክብሮሜ፣ እንኳን ብቻ አንተን ፈጣሪ ያተረፈክ።
ቢሆንም ግን ለእኔ ሳታሳውቀኝ መምጣት አልነበረብህም።
ለሱ የሚሆን ጊዜ አላገኘሁም። ጊዜን ሙሉ ሆስፒታል ተኝቼ ነው ያሳለፍኩት። ለዛ ነው የኔ ውድ።
ቢሆንም እኮ ደውለህ ማሳወቅ ነበረብህ። ደግሞ እንደዚህ ሆነ ለምን እዚህ ትመጣለህ? ለሕክምናውም ቢሆን እኮ እዛ ነበር የሚሻለው።
አታስቢ የኔ ውድ፣ መጨረስ ያለብኝን ሕክምና ሁሉ ጨርሼ ነው የመጣሁት።
ቢሆንም እዚህ መምጣት ለእኔ አልታየኝም።
አይ ሂሩቴ፣ እንዴ እዚህ መምጣቱማ ለሱም ጥሩ ነው። እንደነገረን ከሆነ እዚህም ሆነ እዛ ዘመድ የለህም አይደል?
እና እኔ ሂሩት የማንም በሽተኛ አስተማሚ ነኝ እንዴ?
ክብሮሜ ያው ትንሽ ስለደነገጠች ነው እንጂ ሂሩቴ ከልቦ አይደለም። እሺ ሂሩት።
ሂሩት፣ ሂሩተ የኔ ቆንጆ ነይ፣ ነይ የኔ ቆንጆ እባክሽን ሂሩትዬ አግዢኝ፣ መተኛት ፈልጌ እንድታግዢኝ ነበር።
አልጋውን ማን ያዘው? አተኛም እንዴ?
አልጋውማ ማንም አልያዘውም። እባክሽን አንድ አፍታ እንድታግዢኝ ነበር።
ወይኔ ሂሩት፣ ያንተ ሞግዚት ሆኜ ልቅር?
ሂሩተ ተይ እንጂ፣ እኔም እኮ ፈልጌ ያመጣሁት ነገር አይደለም። ለምን እንደዚህ ታያለሽ?
ቢሆንስ እኔ ይመለከተኛል እንዴ?
እሺ እሺ እሺ፣ በቃ የኔ ቆንጆ እሺ፣ አትናደጂ። አንዴ ብቻ፣ አንድ አፍታ ብቻ። ሂሩተ፣ የት ልትሄጂ ነው?
ለዛሬ ሶፋ ላይ ተኛለሁ። ከነገ ጀምሮ ግን አንተ ነው ሶፋ ላይ የምተኛው።
ይሻላል። እሺ።
ይቅርታ፣ የሂሩት ዘመድ ነህ?
እንደዛ ነገር።
አንተንስ ማን ልበል?
እኔ እንኳን ያው የሂሩት ምልህ በጣም እንዴ ሂሩቴ፣
አንተ ደግሞ እዚህ ምን ትሰራለህ?
ስደውል እኮ ስልክሽ አይሰራም። ደጋግሜ ሞከርኩ። ያው ከቤት ውስጥ የትም አትሄጂም ብዬ መጣሁኝ።
ቤቱ በጣም ስላስጠላኝ አየር ልቀበል ብዬ ወጣሁ።
ጥሩ አድርገሻል።
ሂሩተ፣ እኔ እኮ የት ሄድሽ ብዬ ተጨንቄ ነበር።
ምን መሄጃ አለኝና ነው? እንደሰማከው ነው። አየር ልቀበል ብዬ ነው የወጣሁት።
ይሁን እሺ። እኔ የምለው ሂሩተ፣ እንግዳ አለ እኮ፣ የሆነ ሻይ ቡና ምናምን አንለውም እንዴ?
አይ ሮቤል እንግዳ አይደለም። ለሻይ ቡናው ግን ውጭ ይሻለናል።
አዎ ወጣ ብለን ሻይ ቡና ብንል ይሻላል። አብረን ብትንቀሳቀስ በጣም ደስ ይለኝ ነበር።
እሺ ደስ ይለኛል።
አንተማ እዚህ ቆይ፣ ሰፈሩ ለዊልቸር አይመችም።
ይሻላል። ሂዱ። እሺ እሺ፣ በቃ
ማለት ወንድሜ፣ ሌላ ጊዜ በደንብ እናወራለን።
ደስ ይለኛል።
እና ክብሮሜ፣ ሂሩቴ የት ሄዳ ነው?
ከሆነ ሰው ጋር ሻይ ቡና እንበል ብለው ወጡ።
ከማን ጋር ማለት ምን አይነት ልጅ ነው?
ስሙ ሮቤል መሰለኝ። ከእሱ ጋር ነው የሄደችው።
እቺ ልጅ ለይቶላታል ማለት ነው።
ምን አልሽ ሪች?
አይ እዚህ ነው። እና የሚበላ ነገር በልታል?
እንኳን አንቺ መጣሽ። ሂሩተ ምንም ሳትበላ ነው የሄደችው። ቤት ውስጥ ምንም ነገር የለም።
በቃ እንደዛ ከሆነ እኔ መስራት እችላለሁ። ምግቡን ሰርቼ ልምጣ። ሰርቼ ልምጣ። ያ አሁን መብላት ይቻላል።
ከይቅርታ ጋር ሂሩተን እንጠብቃት።
ይቻላል፣ ግን እሷ ስትመጣ መብላት ትችላለች እኮ። ቅድም እርቦኛል ስትለኝ ነበር።
ግድ ለምን ጠብቃት? ከወጣች ስለቆየች almost መምጫ ሰዓት ደርሷል።
ካልክ እሺ። እና ኑሮ እንዴት ነው? የኢትዮጵያን አየር እየለመድከው ነው?
አየሩማ ምን ይከብዳል ብለሽ ነው? ይገርምሻል፣ እስካሁን ከመጣው ከዚህ ቤት ወጥቼ አላውቅም።
አረ አንዳንዴማ አየር መቀበል አለብህ። ሂሩት ያልተመቻትም ማለት ነው።
እና እንዴት ነሽ አንቺ? በነገራችን ላይ እስካሁን አላገባሽም አይደል?
ያው ትዳር የፈጣሪ ስጦታ ነው። ስለዚህ ፈጣሪ ለእኔ ያለውን ወደ እኔ እስኪያመጣ መጠበቅ ነው።
እሱስ ልክ ነሽ። እሺ ስራ እንዴት ነው?
ምንም አይልም።
በነገራችን ላይ ሂሩትም ከአንቺ ጋር ብትሰራ በጣም ጥሩ ነበር።
እሷ እኮ የምትፈልግ ከሆነ አሁንም መስራት ትችላለች።
በነገራችን ላይ ስራውን ለመጀመር ምን ያህል ብር ያስፈልጋል?
ያን ያህል ብዙ አይደለም። ማለቴ እንደ አቅሟ መጀመር ትችላለች።
እንደዛ ከሆነ አውራትና እስቲ የሚሆነውን ነገር እናደርጋለን።
ሰላም ነው ሂሩቴ?
እንዴ ቆይ አንቺ መቼ ነው የመጣሽው?
ትንሽ ቆየት አልኩኝ።
አሁን እንዴት ነሽ? ቅድም ደብሮኛል ስትይ ነበር። እንዴት ነው ቀለል አለሽ?
አዎ ከቤቱ ነው መሰለኝ። ልክ እዚህ ስመጣ ይጀምረኛል።
በቃ አንቺ ከመጣሽ ምግብ ብሏ፣ እሷ ሳትመጣ አልበላም ብሎ እስካሁን እየጠበቀሽ ነበር።
አይ እኔ ውጭ በልቼ ነው የመጣሁት። በዛ ላይ ደክሞኛል።
እንዴ እኔ እኮ እስካሁን አንቺን እየጠበቅኩ ነበር። ምንም ነገር አልበላውም። ትንሽ ቅመሽ።
እኔ እኮ እንድትጠብቀኝ አልነገርኩም። መብላት ትችል ነበር።
እህ ሂሩቴ ደግሞ እሱን ደስ እንዲለው ትንሽ ቅመሽ እንጂ።
አይ እኔ በልቼ ስለመጣሁ እናንተ ብሉ።
በቃ የመብላት ፍላጎት ከሌለሽ ችግር የለውም። ሪች፣ እኔና አንቺ ብቻ እንብላ። አንድ ብትቀምሺ ግን ጥሩ ነበር።
እናንተ ብሉ።
እሺ ደርሳለሁ ደርሳለሁ። ነይ አንድ ላጉርስሽ።
በቃ።
እሺ።
እያደረግሽ ያለሽውን ነገር ግን ታውቂዋለሽ?
ምን አደረግኩ?
ምን አይነት ባህሪ ነው ለክብሮም እያሳየሽው ያለሽው? እስቲ ሌላው ቢቀር ቢያንስ ለስሜቱ ተጨነቂለት።
ሲጀመር አንቺን የማደርገው ነገር ጥሞሽ አያውቅም። ሲቀጥል ላገባው የነበረ ሰው እኮ ሙሉ አካል ያለው እንጂ እንደዚህ በዊልቸር የሚመጣ ሰው አልነበረም።
ይኸውልሽ ፈጣሪ እየፈተነሽ ይሆናል። ደግሞ እኮ ማን ያውቃል፣ ነገ ሙሉ ጤንነቱ ተመልሶለት በሁለት እግሩ መቆም ይችል ይሆናል።
ይኸውልሽ መጀመሪያም ለክብሮም ፍቅር እንደሌለኝ ታውቂያለሽ።
አግብቶኝ ወደ ውጭ እንዲወስደኝ ጥሩ ኑሮ ያኖረኛል ብዬ እንጂ ለእሱ ፍቅር ኖሮኝ አይደለም።
በዛም አለ በዚህ አሁን እሱ ሙሉ ጤነኛ ስላልሆነ የአንቺ እንክብካቤና እርዳታ ያስፈልገዋል።
አንቺ የምትቆረቆሪለት ከሆነ እንግዲህ አንቺ ማድረግ ትችያለሽ።
እሺ እሱ ሲሆን ለምንድን ነው እስካሁን ከሮቤል ጋር እየተገናኘሽ ያለሽው? ጭራሽ ቤት መምጣቱንም አላቆመም።
አስበሽዋል? ፈጣሪ ሲረዳኝ ሳይነግረኝ መጣ እንጂ ይህን ጊዜ እኮ ነግሮኝ ቢሆን የመጣው ከሮቤል ጋር ተለያይተን ነበር።
ምን እንደምልሽ አላውቅም። ብቻ ፈጣሪ ልቦና ይስጥሽ።
እዛ ሶፋ ላይ መተኛት ትችላለህ።
ሂሩት፣ ስለኔና ስለ አንቺ ማውራት እንችላለን?
ምንድን ነው ስለ እኔና ስለ አንተ የምናወራው?
ሂሩተ እባክሽን ጊዜ ስጭኝና እናውራበት።
እሺ አሳጥረው፣ ቶሎ ንገረኝ።
እኔ ለአንቺ ሸክም እንደሆንኩብሽና ያልጠበቅሽው ነገር እንደሆነብሽ አውቃለሁ። ግን እባክሽን እባክሽን ታግሽኝ። አሉ የተባሉ ሕክምናዎችን በጠቅላላ እሞክራለሁ። እባክሽን ሂሩተ።
እና ለዚህ ነው ልትነግረኝ የፈለግከው?
እኔም ብለው ለምን ስራ አትጀምሪም?
አይ እኔ እዚህ ሀገር የመኖር ዓላማ ስለሌለኝ ምንም አይነት ስራ መጀመር አልፈልግም።
ከፈለግሽ እኮ ውጭ ሄደን መኖር እንችላለን። ግን እስክንሄድ ድረስ እዚህ ለአንቺ መንቀሳቀሻ ይሆንሻል ብዬ እኮ ነው።
አልፈልግም አልፈልግም አልኩ እኮ። ከጨረስክ ገብቼ ልተኛ።
እሺ ካልሽ ግን ከመሄድሽ በፊት ሶፋ ላይ እንድተኛ እርጂኝ እባክሽን ሂሩት።
ቆይ ይህንን ነገር ልመደው እንጂ አንተን እዚህ ለማገልገል የተቀጠረ ሰው የለም። እሺ
በጊዜ ሂደት ለምደዋለሁ። ለትንሽ ጊዜ ብቻ ነው ማስቸግርሽ።
ከዛሬ ጀምሮ ለመልመድ ሞክር። እሺ። አቤት።
እባክሽን ኢትዮጵያ ከመጣሁ ጀምሮ still now ከዚህ ቤት ወጥቼ አላውቅም። አየር መቀበል ፈልጌ ነበር።
አልችልም፣ በጣም ቸኩያለሁ።
ግድ የለም ይዘሽኝ ከወጣሽ ችግር የለውም። መመለሱ ለእኔ ተይው። አንዴ ብቻ።
ወይ ጉድ! የሰፈር ሰው ቢጠይቀኝ ራሱ ምን እላለሁ?
ባሌ ነዋ። ሌላ ምን ትያችኋለሽ እንዴ? እኔ ትንሽ ላገግም ብዬ ነው እንጂ ነገሮችን ሁሉ አፈጣጥናለሁ። ለዛ ነው እኮ ሽምግልናውን የሚያዘገየሁት።
ጽድቁ ቀርቶ በቅጡ በኮነነኝ አሉ። ለማንኛውም ሄጃለሁ።
በዚህ ዝናብ ወዴት ነው? ዝናብ እኮ እየዘነበ ነው።
የምሄድበት ቦታ ላይ ቸኩያለሁ።
እንኳን ደህና መጣሽ ርችዬ።
አሁን ለውጥ አለክ?
ምንም አይደል፣ ግን ከዊልቸር ላይ መነሳቱ ትንሽ ከብዶኛል።
አይዞክ፣ ያው በጊዜ ሂደት ሁሉም ነገር ይለመዳል። ወጣ ብለን አየር እንቀበል እንዴ?
ደስ ይለኛል ካላስቸገርኩሽ። ግን ሂሩቴንም ሳያት ትንሽ ቸኩላለች መሰለኝ።
ታዲያ ምን ችግር አለው? ከኔ ጋር እንወጣለን። ለመውጣት የሚያስፈልግ ነገር አለ?
አረ ዝግጁ ነኝ፣ መውጣት እንችላለን። ይቅርታ ግን በጣም አስቸገርኩሽ።
ችግር የለውም። ዝናቡ እስከሚያልፍ ድረስ በረንዳ ላይ መሆን እንችላለን።
እሺ፣ አስቸገርኩሽ ግን።
አረ ቀላል ነገር።
ሪቺ በጣም አመሰግናለሁ። በጣም ደስ ብሎኛል። ቀለበት አጋዛሽኝ። እኔ እንጃ አሪፍ ጊዜ ነበር ያሳለፍነው።
እኔም በጣም ደስ ብሎኛል።
ከሂሩት ጋር እስክንጋባ በጣም ቸኩያለሁ። ነገር ግን እንደምታየው በቃ ቁጭ ብዬ ቀረው አጉል ተስፋ ከአሁን አሁን እድናለሁ እያልኩ ነገሮች ሊሳኩ አልቻሉም።
ከፈጣሪ ጋር የማይሆንበት ምንም ምክንያት የለም።
እኔ የምልሽ መቼ የጋብቻ ጥያቄውን ልጠይቃት? በነገራችን ላይ አንቺን ብትኖሪ በጣም ደስ ይለኛል።
አንተ በፈለክበት ቀን ሊሆን ይችላል።
ከጎኔ ስለሆንሽ በጣም አመሰግናለሁ።
እኔም ላሳለፍነው ጊዜ በጣም ደስተኛ ነበርኩ። ችግር የለውም።
በጣም አመሰግናለሁ።
አይምሽብኝ በቃ።
እሺ።
ሂሩት ቆየች እንዴ ከወጣች?
ጠዋት ነው የወጣችው። ይኸው እንግዲህ እስካሁን አልመጣችም።
ስደውልላት ስልክ አታነሳም። ሰሞኑን ምን እንደሆነች አላውቅም። ጸባይዋ በጣም ተቀያይሯል። እኔ ህይወታችንን ለማስተካከል ቀን ከሌሊት እለፋለሁ። ምንም ጠብ የሚል ነገር የለም።
እኔ የምለው ሮቤል፣ ወደ ውጭ ሀገር መሄድ ትፈልጋለህ እንዴ?
እንዴ በጣም እንጂ የምፈልገው። እዚህ ሀገር ተሰርቶ ምንም ጠብ የሚል ነገር የለም እኮ። እኔ ውጭ ሄጄ ሰርቼ የኔንም የሂሩትንም ህይወት መለወጥ እፈልጋለሁ።
እዛ ጓደኞች አሉኝ። አንዳንድ ነገሮችን እንግዲህ ለመጀመር እንሞክራለን።
የምርህን ነው? በእውነት በጣም አመሰግናለሁ። ይህንን ካረክልኝ ለእኔ በጣም ትልቅ ውለታ እንደዋልክልኝ ነው። በህይወቴ የማልረሳውን ነገር እንዳረክልኝ ነው የምቆጥረው።
ነገሩ ሲፈጸም አይሻልም?
ተስፋ አድርጎ መጠበቁ ራሱ ትልቅ ነገር ነው ለእኔ። በእውነት በጣም አመሰግናለሁ። ያው የመሸ ነው፣ ሂሩትም ልትመጣ አልቻለችም። ቆይቼ ባጫውት ደስ ይለኝ ነበር፣ ግን ያው ትንሽ መሸ።
ሮቤል፣
ወይ?
በነገራችን ላይ ፍቅረኛ እንደሆናችሁ አውቃለሁ። ባለፈው ሂሩትና ራሄል ሲያወሩ ሰምቻለሁ።
ያው እኔና ሂሩቴ ከልጅነት ጀምሮ አብረን የቆየን ፍቅረኛማቾች ነን።
በጣም ጥሩ። እንደውም አይምሽብህ። ስለዚህ በቃ የሚያስፈልገው ነገር እናደርጋለን። አንተም አትጥፋ።
ኧረ አልጠፋም።
ደውልላት እንግዲህ ሰላም ይሆናል ብዬ አስባለሁ።
እሺ፣ በጣም ያው እንግዲህ ከዚህ በኋላ ቤተሰብ በጣም በእውነት እመጣለሁ።
ችግር የለውም ሮቤል። እባክህ አትጥፋ። እሺ፣ እሺ ሮቤል፣ መልካም ምሽት።
ሰላም እደር። እሺ፣ መጥቶ ነበር በላ።
እሺ። እኔ የምልሽ ሂሩቴ፣ ስለ ጋብቻችን እንድናወራ ነበር አለ አይደል? ቤተሰቦችሽ ጋር ሽማግሌ ከመላኬ በፊት እነሱም ነገሩን ከማወቃቸው በፊት አንዳንድ ነገሮች እንድናወራ ብዬ ነበር።
እኔ እኮ ከአንተ ይምጣ ብዬ እንጂ ሀሳቤን ቀይሬያለሁ።
ለምን? ማለቴ ምን አጠፋው? ሳላውቅ ያስቀየምኩሽ ወይ የሆነ የተናገርኩሽ ነገር አለ?
አይ እንደዛ አይደለም።
ብዙ አስጠበቅኩሽ ሂሩቴ። እኔ እኮ ትንሽ ላገግም ብዬ ነው፣ ለዛ ነው።
አይደለም። እኔ ግን አንተን ማግባት አልፈልግም።
ስለዚህ ያ ሁሉ ፍቅር የውሸት ነበር ማለት ነው?
እኔ ላገባ የነበረው ሰው ጤነኛ እንጂ እንደዚህ አልነበረ።
እና እኔ ፈልጌ ያመጣሁት ይመስልሻል እንዴ? እንዴ እኔም እኮ በሁለት እግሬ መሄድ እፈልጋለሁ። This accident ምን ማድረግ እችላለሁ?
ምንም ላደርግ የምችለው ነገር የለም። አዝናለሁ።
ተይ እንጂ ሂሩት፣ በአካል እኮ አይኮራም። ነገ ማናችን ይሄ እንደሚገጥመን አናውቅም።
አታስፈራሪያም እባክህ። ቤተሰቦቼ ሳይሰሙ እኔ እናንተ መለያየት አለብን።
ተይ እንጂ ሂሩት፣ ከአንቺ ሌላ እኮ የማውቀውም ሰው የለኝም። በጣም እንደምወድሽ ታውቂያለሽ።
በጣም አዝናለሁ። ከዚህ በላይ ልረዳ ከምችለው ነገር የለም።
Hello hello፣ ሪች እባክሽ አሁኑኑ አሁኑኑ ወደ ቤት ልትመጪ ትችያለሽ? እሺ፣ አመሰግናለሁ ሪች። እሺ።
ምንድን ነው? ምን ተፈጠረ?
ሪች እባክሽ የሆነ ነገር አድርጊ። እኔ ይሄን ነገር ልቋቋም አልችልም። እባክሽን።
እሺ፣ ግን መጀመሪያ ምን እንደተፈጠረ ንገረኝ።
እሺ፣ እኔ ምን ላድርግ? ሂሩት አንተን ማግባት አልፈልግም አለችኝ።
ምን? ለምን?
እንዴ አካል ጉዳተኛ ስለሆንኩ ነዋ። እንዴ አይታይሽም እንዴ? መራመድ እኮ አልችልም።
ተረጋጋ ክብሩ። ያው እንደዚህ የሆነ ስታይ ስለደነገጠች ነው እንጂ የእውነቷን አይመስለኝም።
አይመስለኝም፣ አይመስለኝም ሪች። ፊቷን አይቼዋለሁ። የእውነት ነው የጠላችኝ።
እሺ አንተ ተረጋጋ። ሂሩትን እኔ አዋራታለሁ።
ታውቂያለሽ፣ እኔ እዚህ መጥቼ ከእሷ ጋር እስክጋባ ነበር የናፈቀኝ። መጨረሻውን ግን አየሽው አይደል?
እንደዚህ አይነት ነገር ያጋጥማል። እኔ እሷን አዋራታለሁ።
እኔ ከእሷ ሌላ ሰው የለኝም። እሷን ካገኘው በኋላ ነበር ሙሉ ሰው የሆንኩት።
እንደዚህ መሆን ለአንተም ሆነ ለጤናህ ጥሩ አይደለም።
አንዴ ስልክ አውርቼ መጣሁ።
እባክሽን እሪች ከዚህ ነገር ውጭ እሺ።
እንደዚህ እንደ እብድ እያደረገሽማ ዝም ብዬ አላይሽም። ክብሮም እኮ በጣም ጥሩ ሰው ነው። ሌላው ቢቀር ቢያንስ ለስሜቱ ተጨነቂለት።
እኔ እና እሱ ተነጋግረን ጨርሰናል።
እንደዚህ የምታደርጊው ከሆነ ለምን ከእሱ ጋር ጀመርሽ?
ለምን ብዬ እንደገባሁበትማ አሳምረሽ ታውቂዋለሽ።
ሂሩቴ፣ እሱ እኮ አንቺን ብሎ ነው እዚህ ድረስ የመጣው። ሌላው ቢቀር ለምን ትንሽ እንኳን ክብር ታሳጨዋለሽ?
እሱ ክብሩን ያጣው መኪና የገጨው ቀን
እና ያንን ሁሉ ነገር አድርጎልሽ ከዛ ከድህነት ህይወት ላወጣሽ ወንድ ምላሹ ይሄ ነው?
ድፍረቱ! መሄድ የማይችል ሰው ሂሩት ትወዳለች ያለው ማን ነው? ደግሞ እኮ አያፍርም። እንጋባለን ይለኛል እንዴ?
ታዲያ ምን ችግር አለው? እኛ ሰዎች እኮ መችና እንዴት ምን እንደሚያጋጥመን አናውቅም። ማን ያውቃል? ነገ እኛ እንደሱ ልንሆን እንችላለን። እሱ ደግሞ ጤነኛ ሊሆን ይችላል።
በይ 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 አታሟርችብኝ። የምታዝኒለት ከሆነ ቤት ወስደሽ ለምን አትንከባከቢው?
ቆይ ግን ይሄንን ያህል ባህሪሽን አላውቀውም ነበር ማለት ነው?
ታውቂያለሽ፣ እኔ ግን እዚህ ቤት ትንሽ እንዲቆይ ልፈቅድለት ነበር። ግን ስሞተኛ እየላከ ሰላሜን እየነሳኝ ስለሆነ ከዚህ በኋላ እዚህ ቤት እንዲቆይ አልፈልግም። አሁኑኑ እንዲወጣልኝ እፈልጋለሁ።
እኔ እኮ ጓደኛሽ እንጂ የሩቅ ሰው አይደለሁም። ታዲያ የእናንተን ችግር ሰምቼ ለማስተካከል መሞከሬ የቱ ጋር ነው ጥፋቱ? ደግሞ ይሄንን ቤት የገዛውም ሆነ ሙሉ እቃውን ያሟላው እሱ ነው። ቤቱን ጥሎ ወዴት ነው የሚሄደው?
አላውቅም። ምናልባት አንቺ ልትወስጂው ትችያለሽ።
በጣም አዝናለሁ። በእኔ የተነሳ ግን እንድትጨቃጨቁ አልፈልግም። ይህን ያህል ግን ጠልተሽኝ ከሆነ ችግር የለውም፣ እኔ እሄዳለሁ።
ጎሽ፣ ነገሩን እንዲያቅልልኝ እንጂ።
ሪች ተያት፣ ብዙ አታስጨንቂያት።
እኔ ግን ዝም ብዬ ሳያችሁ ጥሩ ጥንድ እንደሚወጣችሁ ይመስለኛል።
አትጃጃይ ሂሩት። ከዚህ በኋላ ምንም እንድትናገርኝ አልፈልግም። አስቀይምሻለሁ።
ለምን እኔን አግቢ እያልሽ የምትጨቀጭቅኝ? አካል ጉዳተኛው ወደ አንቺ ሲመጣ ልሸሽ ነው እንዴ?
በቃ በቃ፣ ከዚህ በላይ እንድትጨቃጨቁ አልፈልግም። ራሄል፣ ካላስቸገርኩሽ ሻንጣዬን ታዘጋጅልኛለሽ?
ቆይ ከዚህ ወጥተህ ወዴት ትሄዳለህ?
ችግር የለውም፣ ሆቴልም ቢሆን እቆያለሁ።
ካልክሽ።
ሂሩቴ፣ የኔና አንቺ ነገር እንደዚህ ይሆናል ብዬ አንድ ቀን አስቤ አላውቅም ነበር። ትክክለኛ የሰው ልጅ ባህሪ የምታውቀው ችግር ላይ በሆንክበት ሰዓት ነው ይባላል።
ማንም ሰው አካል ጉዳተኛ ተሸክመሽ ኑሪ የሚለኝ ሰው የለም።
እሺ።
ሰላም ለዚህ ቤት ይሁን። ክብሮም እንዴት ነህ? ሰላም ነው ወይ?
አንተ ደግሞ እዚህ ምን ትሰራለህ?
ከክብሮም ጋር ያልጨረስነው በጣም ብዙ ጉዳይ አለ አይደል እንዴ ክብሮም?
እኔ ሳላቅ ሁለታችሁ የምታወሩት ምን ጉዳይ አለ?
ምን መሰለሽ፣ ሮቤል ሰርቶ መለወጥ ይፈልጋል። ስለዚህ እኔም ጓደኞቼን አናገርኳቸውና የውጭ ሀገሩን process ጨረስኩለት። ለዛ ነበር።
እስከ ዛሬ ደግሞ ከኔ ጋር ሆነሽ በጣም ከብዙ ወንዶች ጋር እንደምትማግጭብኝ ክብሮምን ጨምሮ ማለት ነው በደንብ ነው የማውቀው። እኔ እኮ ለአንቺ ስል እኮ ነው ቀኑን ሙሉ ስለፋ የምውለው፣ የእረፍት ሰዓቴን ጨምሮ ስለፋ የነበረው እኮ ለአንቺ ፍቅር ስል ነው እንዴ። ይኸው ክብሮም ራሱ ከዛ ድረስ አገር አቋርጦ የመጣው እኮ ለአንቺ ሲል ነው። አንቺ ግን ምን አይነት ጨካኝ ሴት ነሽ?
መቼም ቢሆን ገንዘብ ከሰው ሊበልጥ አይችልም።
ምን አይነት ሴት ነሽ ግን አንቺ? ይኸውልሽ አንድ ነገር ልንገርሽ፣ ከዛሬ ጀምሮ ከህይወቴ አስወጥቼሻለሁ። የኔና የአንቺ ግንኙነት ያበቃል። እድሜ ለክብሮም። እኔም እሱ ባመቻችልኝ እድል ውጭ ሀገር ሄጄ ራሴን እለውጣለሁ፣ ህይወትን እንደ አዲስ እጀምራለሁ። ከዚህ በኋላ አንቺ ስላረግሽው ነገር እያሰብኩ መናደድ ለእኔ ምንም ትርጉም የለው።
እኔም በዚህ አስቸጋሪ ጊዜ አብራኝ የነበረችዋን ሪችን ላመሰግን እፈልጋለሁ። ሪች፣ በችግርህ ጊዜ አብረው የሚሆኑ ሰዎች ትክክለኛ ወዳጆች ናቸው ይባላል። ስላረግሽልኝ ነገር እጅግ በጣም አመሰግናለሁ። በጣም።
ይሄ እንኳን እኔ ማንኛውም ሰው ሊያደርግ የሚችለው ነገር ነው።
ስለዚህ ምስጋና አስፈላጊ አይደለም።
እኔ የምልሽ ባለፈው ለሂሩት የገዛነውን ቀለበት ይዘሽዋል?
አዎ ይዤዋለሁ።
እኔ ከመጀመሪያውም አካል ጉዳተኛ አልነበርኩም። በነገራችን ላይ አንቺን እየፈተንኩሽ ነበር። ያለፈችው ግን ሪች ናት። ሪቺ፣ ነገሮች ድንገተኛ ሊሆኑብሽ ይችላሉ። ነገር ግን በህይወትሽ ሰው እንደሌለ ደግሞ ነግረሽኛል።
ማለት እንዴ? ምን እየተፈጠረ ነው?
የኔ ውድ እባክሽን እምቢ አትበይኝ።
አይሆንም፣ አይሆንም፣ ይሄ ሊሆን አይችልም።
አይሆንም። የምትገባ ሴት እሷ ነች። በእውነት እሺ በይው። ለአንቺ የተፈጠረ ሰው ክብሮም።
በጭራሽ አይሆንም። ይህንን ልቀበለው አልችልም።
ክብሮም
እባክሽ እሺ በይኝ።
ምንድን ነው እየተፈጠረ ያለው?
እባክሽ ለህይወት የምትገብኝ አንቺ ብቻ ነሽ።
እንዳታረጊው፣ እንዳታረጊው እያልኩሽ እኮ ነው።
Wow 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 wow! በጣም ደስ ይላል። በእውነት በጣም ደስ ይላል። Congra ክብሮም።
በጣም አመሰግናለሁ ስለ ሁሉም ነገር።
አይሽ መቼም ቢሆን ገንዘብ ከሰው በላይ
እዚህ ሴራ ውስጥ አንተም አለበት ማለት ነው።
የራሴ ሴራ ነው የጣለሽ። እቺ ቀን celebrate እባክህ እባክህ።
እባክህ
አይሆንም።
ውድ የአፍታ ቤተሰቦች እንዴት ሰነበታችሁ? በዓል እንዴት አለፈ? ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ ተመልሰናል። እንዴት አያችሁት? ሐሳብ አስተያየቶቻችሁን በ comment አሳውቁን እያልን ወደ ዛሬው መልእክታችን አለፍን። ዛሬ ልናወራ የወደድነው ስለ ገንዘብና ስለ ፍቅር ነው። ብዙዎች ከገንዘብ ፍቅር ይበልጣል ወይም ከፍቅር ገንዘብ ይበልጣል እያሉ ጉንጭ አልፋ ክርክር ሲያደርጉ ይታያል። በእርግጥ ሁለቱም ነገሮች ለአንድ ሰው ሕይወት አስፈላጊ ናቸው። እኛም እንላለን ፍቅር እንክብካቤ የሚፈልግ አበባ ነው። አበባውን ለመንከባከብ ደግሞ የተለያየ ማዳበሪያ ያስፈልጋል። ስለዚህ ማዳበሪያውን ለመግዛትና አበባው አምሮና ፈክቶ እንዲታይ ገንዘብ አስፈላጊ ነው ብለን እናምናለን። በዛው ተመሳሳይ ደግሞ ገንዘብ ብቻ ኖሮን ፍቅር ከሌለ ደግሞ ደስታ አይኖረንም። አበባውና ከአበባው ጋር አብሮ የሚመጣው ጥሩ መዓዛ አይኖርም። ስለዚህ ገንዘብና ፍቅር እርስ በርስ የሚበላለጡ ሳይሆኑ ሁለቱም የአንድ ሳንቲም ሁለት ገጽታዎች ወይንም አንዱ ከአንዱ የማይነጣጠሉ ናቸው እንላለን። ስለዚህ ወዳጆች ፍቅር ካለህ ገንዘብ ሰርተህ ማግኘት ትችላለህ። ፍቅር የሚንከባከበውን ይፈልጋልና ወደ እናንተ መምጣቱ አይቀርም። ውድ የአፍታ ተከታታዮቻችን የዛሬን በዚህ አበቃን። በቀጣይ በሌላ ርዕስ እስክንገናኝ ዩቲዩባችንን like፣ share፣ subscribe እያደረጋችሁ የደውል ምልክቷን መንካት አትርሱ። አብራችሁን ስለነበራችሁ እናመሰግናለን። አብሬያችሁ የነበርኩት ሀሌሉያ አካሉ ወይም ሲምባ ነበርኩ። ቸር እንሰንብት።